እጅግ የተወደዳችሁና የተከበራችሁ የምኒልክ ቴሌቪዥን እድምተኞቻችን እንደምን አላችሁ? ዛሬ እንግዳዬ ደራሲና ገጣሚ ደገፋው ቦጋለ ይባላል። ደራሲና ገጣሚ ደገፋው ቦጋለ ወደ ምኒልክ ቴሌቪዥን ጣቢያ እንኳን በሰላም መጣህ።
እንኳን ደህና ቆያችሁ።
እንግዲህ መልካም ደገፋው፣ ለተመልካቾቻችን ግልጽ እንዲሆን የት አካባቢ ተወለድክ? የት ተማርክ? በምን ስራ ቆየህ?
እንግዲህ እኔ የተወለድኩት በድሮ አጠራር ወሎ ጠቅላይ ግዛት በሚባለው በዋድላ ደላንታ አውራጃ ወገልጤና ከተማ ነው የተወለድኩት። የአንደኛ ደረጃ ትምህርቴን የተከታተልኩት በዋድላ ደላንታ አውራጃ በወገልጤና ከተማ ሲሆን የሁለተኛ ደረጃ ትምህርቴን የተከታተልኩት በደሴ ወይዘሮ ስሂን አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። ከዛም ከ12ኛ ክፍል በኋላ በሐዋሳ ሕዝብ እድገት የሚሰጠውን የ2 ዓመት የዲፕሎማ ፕሮግራም ተከታትዬ ጠቅላላ የአገልግሎት ዘመን የጨረስኩት በግብርና ሚኒስቴር ነው።
ግብርና ሚኒስቴር። መልካም። እንግዲህ ይህ ለምን የተባለ መጽሐፍ ያንተ የበኩር ስራ ነው እና ከርዕሱ ስንነሳ ለምን ይላል። ይህ ርዕስ ለምን ተመረጠ?
እንግዲህ ይሄ መጽሐፍ ብዙ ርዕሶችን ሊወልድ ይችል ነበር። ግን ካለው የጊዜ ሁኔታና እንዳው ካሳለፍነው አጠቃላይ የህይወት ጉዟችን ስናይ ለምን የሚለው ጥያቄ በሰዎች ዘንድ አይፈለግም። ለምን ብሎ ጥያቄ ማንሳትም አይወደድም። እንደው ከልጅነታችን ጀምረን ብንነሳ ወላጆቻችን ጥፋት አጥፍተን ሲቆጡን፣ ሲገርፉን፣ ሲገስጹን ባላጠፋነውም ጥፋት ጭምር ነው የምንገረፈው እና ሳናጠፋ ለምን እንገረፋለን ብለን ጥያቄ ስንጠይቅ መልስ አይሰጠንም። ዝም በል አርፈህ ተቀመጥ ነው እንጂ የሚባለው ለምን ብለን ለምናነሳው ጥያቄ ተገቢ መልስ አናገኝም ነበር። በትምህርት ቤትም ደረጃ አሁን ያለው የትምህርትና የድሮ የነበረው የትምህርት አሰጣጥ ጉዳይ ይለያያል። በዛን ሰዓት ተማሪው ተገርፎ ነው፣ አርፍዶ ሲመጣም ተገርፎ ነው፣ ጥያቄም ሳይመልስ ሲቀር ተገርፎ ነው። በአጠቃላይ የተማሪ ህይወት የሚያልፈው የአስተማሪና የተማሪ ህይወት የሚያልፈው በግርፋት ነው። የዛን ጊዜ ያለ አግባብ ስትገረፍ ለምን ብለህ ብትጠይቅም እንደገና ሌላ ግርፋት ይጨመርልሃል እንጂ ለምን ብለህ ለጠየቀው ጥያቄ ተገቢ መልስ አታገኝም። ባሳለፍኩት የስራ ህይወትም ቢሆን በመስሪያ ቤት ደረጃ ካለቃ የሚሰጡ ትዕዛዞች፣ እነዛን ትዕዛዞች ለመፈጸም ተግባራዊ ለማድረግ ስትንቀሳቀስ በተፈለገው መልክ ስራው የማይሄድ ከሆነ ለአለቃህ ቀረብ ብለህ አይ ይሄ ስራ በዚህ አይነት መልክ ብንሰራው ይሻላል፣ በዚህ መልክ ውጤት አያወጣም ብለህ ጥያቄ ስታቀርብ የሚሰጠው መልስ ምንድን ነው? አንተ ሁልጊዜ ትጠይቃለህ ነው እንጂ ይሄ ሰውዬ የጠየቀው ጥያቄ ያቀረበው ጥያቄ እስቲ እንየው ተብሎ የማይባልም። በአጠቃላይ የሚሰጠው የአለቃ ትዕዛዝ ነው። ያን የአለቃ ትዕዛዝ መፈጸም ነው እንጂ ለምን ብለህ መጠየቅ አይፈቀድልህም። በሀገር አቀፍ ደረጃም ስናየው ፍትህ ሲዛባ፣ ህዝብ ሲበደል፣ ያልሆኑ ነገሮች ሲፈጸሙ ስታይ አቤት ብለህ ለመንግስት ጥያቄ ለምን ይሄ ይሆናል፣ ፍትህ ለምን ይዛባል፣ ህዝብ ለምን ይበደላል ብለህ ጥያቄ በምታቀርብበት ጊዜ ለዚያ ላቀረብከው ጥያቄ ተገቢ መልስ አታገኝም። ያ የምታቀርበው ጥያቄ ምንድነው የሚታየው? በሌላ መልክ ነው። መንግስትን በመጋፋት፣ ያለውን ስርዓቱን በመቃወም እየተተረጎመ ተቀባይነት አታገኝም። ያን በመጠየቅህ ትታሰራለህ፣ ከስራ ትባረራለህ፣ ትሰደዳለህ፣ ወንጀለኛ ትሆናለህ። ስለዚህ ለምን የሚለውን ጥያቄ ብዙዎቻችን እንፈራዋለን። ለምን ብለን መጠየቅ በጣም ነው የምንፈራው። እና በዚህ የለመደው ይህን አድጎ እዚህ የደረሰው ህብረተሰብ አሁንም ለምን ብሎ አይጠይቅም። ለምሳሌ አሁን በሀገራችን ላይ የሚፈጠረው ጫና አለ። የውጭ ጠላቶቻችን በሀገራችን ላይ ጫና ያደርሱብናል። አንድነታችን ለመስበር፣ ሰላማችን ለማደፍረስ እንቅስቃሴ ሲያደርጉ እርስ በራሳችን ለምን ብለን ተጠያይቀን አንጠይቅም። እኔ ለራሴ ራሴ ለምን ብዬ አልጠይቀውም፣ ወይም አንተን ወንድሜን ለምንድን ነው እንዲህ የሚሆነው ነገር፣ ለዚህ ነገር ለመፍትሄ አንፈልግለትም ብለን የጋራ ጥያቄ ለማንሳት ለምን ብለን አንጠይቅም። ስለዚህ አሁን ምንድነው እኛ ያለን አማራጭ ጠላቶቻችን ላደረሱብን ጫና ወይም በሀገራችን ላይ ለተከሰተው የህዝብ እልቂትና የንብረት መውደም አጠቃላይ ቀውስ ቆም ብለን ለምን ይህን ነገር የፈጠረው ምንድን ነው? ለዚህ ነገር ለምን መፍትሄ አንፈልግለትም? ለዚህ ነገር ለምን አማራጭ አንፈልግለትም? እያልን ራሳችን በራሳችን እየጠየቅን መፍትሄ ካላገኘን በስተቀር በዚህ አይነት ሁኔታ የምንቀጥል ከሆነ ወደ ተሻለ ደረጃ ላይ እንደርስ አንችልም። እና በአጠቃላይ ይሄ መጽሐፍ የሚተርከው ወቅታዊ ጉዳይ ነውና ለነዚህ ለምን ብለን እንድንጠይቅ የሚገፋፋ ስለሆነ ከመረጥኳቸው ሌሎች ርዕሶች ይሄ የተሻለ ነው በሚል መልክ ለምን ብዬ አቅርቤዋለሁ። እንግዲህ ብዙ ነገር የሚያካትተው ከግለሰብ ደረጃ፣ ከማህበራዊ ኑሮ ጀምሮ፣ ከሀገር አቀፍ ደረጃ፣ ዓለም አቀፍ ደረጃዎችን ሁሉ ለምን እያልን እየጠየቅን ብንወያይበት የተሻለ ነገር እናገኝ ይችላል በማለት እንደ ቀስቃሽ ይሆናል በማለት ነው ለዚህ መጽሐፍ ይህን ርዕስ የሰጠሁት።
መልካም። እንግዲህ የዚህ መጽሐፍ ጠቅላላ ይዘቱ ምን ይመስላል?
ይሄ መጽሐፍ እንግዲህ በሶስት ምዕራፍ የተከፈለ ነው። አንደኛው ምዕራፍ እንግዲህ ያው እንዳልኩ ወቅታዊ ነው። በአጠቃላይ ይሄ መጽሐፍ የያዘው ወቅታዊ ነው። ቀደም ሲልም የነበሩ በግጥሞቹ ላይ አንዳንድ ቀደም ሲል በ80ዎቹ በ90ዎቹ የተደረጉ እንቅስቃሴዎችም ሊኖሩበት ይችላል። በአጠቃላይ ግን መጽሐፉ የሚያትተው ወቅታዊ ጉዳይ ነው። የሀገራችን ወቅታዊ ችግር የሚዳስስና ለዚህ ለወቅታዊ ችግሩ የጋራ መፍትሄ እንድንፈልግለት የሚጠቁም ነው። የመጀመሪያው ጥያቄ ማነው? የመጀመሪያው ርዕስ ምዕራፍ አሜሪካ በሀገራችን ላይ ጫና ባደረሰችበት ወቅት፣ በተለይ የህዳሴውን ግድብ አስመልክቶ ጫና ባደረሰችበት ወቅት፣ ያው እንግዲህ ህዳሴ ግድብ ሲጀመር እናውቀዋለን። ህዳሴው ግድብ ግንባታው እንዳይጀመር፣ ዓለም አቀፍ ተቋማቶች ገንዘብ እንዳያበድሩን ከፍተኛ ጫና ይደረግ ነበረ። ግን ባልተጠበቀ መልኩና ባልታሰበ ሁኔታ የኢትዮጵያ ሕዝብ ሴቱ ከመቀነቱ ወንዱ ከኪሱ ያወጣ ከጉሮሮ እየነጠቀ ከልጆች ጉሮሮ እየነጠቀ ግድቡ ወደሚሰራበትና ወደሚጋመስበት አቅጣጫ ሲደርስ ያው ነባር በፖለቲካ ሴራ ምክንያት አሜሪካ ጫና የፈጠረችው አሜሪካ ግድቡ እንደሚቆም ጫና በምታደርግበት ወቅት ተበሳጭቼ የጻፍኩት ጽሁፍ ነው። ያው እንግዲህ አሜሪካ የተባበሩት መንግስታት አለ። የተባበሩት መንግስታት ማለት ዓለም አቀፋዊ ድርጅት ነው። ግን የሚመስለው የአሜሪካ ድርጅት ነው የሚመስለው እና አሜሪካ የምትተነፍሰውን አሜሪካ የምታስበውን ሁሉ የሚያስፈጽም ድርጅት ነው። ይህ ድርጅት ደግሞ በሀገራችን ቀደም ሲል ብዙ ተደጋጋሚ በደል ደርሶብናል። ለምሳሌ ሀገራችን ኢትዮጵያ የመጀመሪያው የዓለም ድርጅት የ League of Nation አባል ነበረች። የውጭ ወራሪ ኃይል በመጣበት ወቅት የሀገሪቱ መሪ በ League of Nation የጉባኤ አዳራሽ ተገኝተው አቤቱታቸውን ለማሰማት በሞከሩበት ወቅት የነበሩት የወቅቱ መሪዎች ልክ ከአንድ ተራ ሲኒማ ቤት በመሰለ ሁካታና ጫጫታ ፉጭት ንጉሱ ንግግራቸውን እንዲያቋርጡ ተደርገው ደባ ተፈጽሞብናል። ያ ደባ አሁንም ተመልሶ እየመጣ ነው። ለምን ከአሜሪካ ፈቃድና እውቅና ውጭ ለምን ግድቡ ተሰራ በሚል ጥላቻ ግድቡ ኢትዮጵያ እንድታቆም፣ ግድቡ ማነው የአባይ ውሃ ለግብፅ ሕይወት እንደሆነ ለኢትዮጵያ ግን የልማት ጉዳይ በመሆኑ ይህን የልማት ጉዳይ በገንዘብ ደጉመው ግድቡ እንዲቆም ሴራ ባደረጉበት ወቅት ምንም እንኳን ደብዳቤው ደርሶ ውሳኔ ይሰጣል ብዬ ባልጠብቅም እኔ ያለኝን ወቅታዊ ስሜቴን የገለጥኩበት የመጀመሪያው ምዕራፍ ነው።
ስለዚህ ይህ መጽሐፍ ከአባይ ተነስቶ በተለያዩ መሪዎቻችን ወይም በተለያዩ ነገስታት ኢትዮጵያ ላይ ሲፈጸም የውስጥ ችግራችንንም ዓለም አቀፍ ተጽዕኖውንም አጠቃሎ አሁን ያለንበትን ወቅታዊ የፖለቲካ ቀውስና ችግሮችን ሁሉ ይዳስሳል ማለት ነው።
አዎ ይዳስሳል። ከመነሻው ጀምሮ ለምሳሌ እዚህ ላይ ግድቡ አሁን አሜሪካ ግድቡ እንዲቆም ይፈልጋሉ እንጂ ይሄ ግድብ እንዲገደብ ከመጀመሪያውን በአፄ ኃይለሥላሴ ዘመን ጥናቱን ያጠኑት አሜሪካኖች ናቸው። ግድቡ ሊሰሩት የነበሩት አሜሪካኖች ናቸው። ግን በወቅቱ ግድቡ አልተሰራም። አሁን እንዳውም አንዳንድ ጊዜ እኔ ሳስበው የሚገርመኝ ምንድን ነው፣ የአሜሪካ ይህን ግድብ ለመስራት ጥናት ካጠናች አሁን ኢትዮጵያ ይህን ግድብ ብትሰራው ለአሜሪካ ምንድን ነው ጉዳቱ? ድሮ ከምን ተነስቶ ነበር ግድቡ ሊሰራ ታቅዶ የነበረው? አሁንስ ግድቡ ሲሰራ ለአሜሪካ የሚያመጣው ችግር ለእኔ ግልጽ አይደለም። ስለዚህ ፖለቲካዊ ጫና እንጂ በሌሎቹ በግብፅም ሆነ በሱዳን ላይ የሚያመጣው ጉዳት እንደሌለ አሜሪካም ታውቃለች። ግድቡ ውሃው የተገደበው ግድብ ለግብፅም ሆነ ለሱዳን የሚያመጣው በደል ማን ነው ጉዳት እንደሌለ ሁሉም ያውቃሉ። ግድቡን ሁላችን በጋራ ልንጠቀምበት እንደምንችል ሁሉም ያውቃሉ። ነገር ግን ያው ቅድም እንደነገርኩህ የበላይነትን ሀያልነትን ለመግለጽ እኔ ባልኳችሁ መልክ ካልሄዳችሁ በሚል ስሜት ተነስቶ የተደረገ ጫና እንጂ ግድቡ በሱዳንም ሆነ በግብፅ ሕዝብ ላይ የሚያመጣው ጉዳት አልነበረም። ስለዚህ መጽሐፉ የሚያትተው ከዚያ ጊዜ ጀምሮ ነው።
ስለዚህ አሜሪካ በዚህ በህዳሴው ግድብ ላይ ወይም ደግሞ በእኛ በኢትዮጵያ ላይ የምታደርገው ጫና በዲፕሎማሲው መስክ ሆነ ወይም ደግሞ አሜሪካ ያው እንደሚታወቀው ጥቅሟን ታስቀድማለች። ከጥቅም አኳያ ከኢትዮጵያ ግብጽ የተሻለች ስለሆነች ነው ለግብጽ የወገነችው ብለን ማሰብ ይቻላል።
እኔ በዚያ መልክ አላስበውም። እኔ የማስበው ምንድን ነው፣ ግብፅ ከኢትዮጵያ የተሻለች ሆኖ አይደለም። ኢትዮጵያ ያላት አሁን ያላት አቋም ወይም ደግሞ የዚህ የምስራቅ አፍሪካው ጉዳይ እያሳሰባት እንጂ ግብፅን ለመርዳት ኢትዮጵያን ለመጉዳት ብላ አይደለም። እነሱ ቀደም ሲል ከአንድ መጽሐፍ ላይ እንዳነበብኩት በ1903 ዓመተ ምህረት አንድ አሜሪካዊ ያጠናው ጥናት አለ። አንድ ያጠናው ጥናት አለ። የኢትዮጵያን ማፍረስ የሚቻለው በምን መልክ በሚል፣ ምክንያቱም በአድዋ ዘመቻ ላይ በድል የኢትዮጵያ ሕዝብ በድል አሸንፏል። በማይጨው ዘመቻም ቢሆን 5 ዓመት አርበኞቻችን ባደረጉት ተጋድሎና ከውጭ በተገኘው እርዳታ ጠላትን ያው አሸንፈን አባረናል። ስለዚህ ያሸነፍነው አሁን እኛ የሚመስለን ያሸነፍነው ጣሊያን ብቻ ያሸነፍን ይመስለናል። ያሸነፍነው ግን በሙሉ ነጩን ዓለም ነው። ያሸነፍነው ነጩን ዓለም ነው። ስለዚህ የጣሊያን መሸነፍ ለአሜሪካም ጭምር መሸነፍ ነው።
ነጩን ዓለም ስንል በጥቁሮች ላይ ያላቸውን አመለካከት ነው ያሸነፈ ማለት ነው።
ማሸነፍ ማለት ነው። ስለዚህ ምንድን ነው፣ ኢትዮጵያ ትጠናከራለች። ከተጠናከረች እንግዲህ ድሮ እንደምናውቀው ከታሪክ እንደምንረዳው በዓለም ከነበሩ ሶስት ኃያላን መንግስታት ውስጥ ኢትዮጵያ አንዷ ነበረች። ኢትዮጵያ እስከ ሩቅ ምስራቅ ድረስ ትነግድ እንደነበረ ነው። ኢትዮጵያ በዚህ በአሰብ አካባቢ በኩል የራሷ የሆነ የወደብ ፋብሪካ እንደነበረ ከታሪክ እናጠናለን። የነበሩን ጥንታዊ ታሪኮቻችን ለዛ ምስክር ናቸው። ስለዚህ ኢትዮጵያ ወደፊት ተመልሳ ወደ ድሮ ትንሳኤ ትመለሳለች የሚል አባባል አለ፣ የአባቶች አባባል አለ። ስለዚህ ኢትዮጵያ ወደዛ የምትመለስ ከሆነ ያሰጋናል፣ ምስራቅ አፍሪካ መቆጣጠር አንችልም በሚል ስሜት ነው ይህ እንግዲህ ሁሉ ጫና የሚደረግብን። ስለዚህ ሀያል የሆነች ኢትዮጵያ ከማየት ይልቅ የተበታተነች ኢትዮጵያ፣ እንደፈለጉ ሊገዟት እንደፈለጉ ሊያስተዳድሯት የሚችሉ በጎጥና በመንደር የተከፋፈለች ኢትዮጵያን ማየት ነው የሚፈልጉት። ለምን? ኢትዮጵያን በጦርነት ማሸነፍ እንደማይችሉ ያውቁታል። ስለዚህ ኢትዮጵያን ማሸነፍ የሚቻለው ምንድነው? እርስ በእርሱ በማጋጨት የብሔርና የጎሳ ፖለቲካ በማስነሳት በዚያ ኢትዮጵያ ማፍረስ እንችላለን በሚል ግምት እንጂ ግብፅ ከኢትዮጵያ በልጣባት አይደለም አሜሪካ ይህን ሁሉ ጫና የሚያደርሱብን።
መልካም። እዚህ መጽሐፍ ላይ ለተባበሩት መንግስታት ድርጅት ዋና ጸሐፊ ለአንቶኒዮ ጉተሬዝ ግልጽ ደብዳቤ የሚል ተጽፏል። ይህ ደብዳቤ ይደርሳችኋል ብለህ ታስባለህ?
እንግዲህ እኔ ማድረሱ አቅም የለኝም። አንደኛ በዚህ በመጽሐፍ ላይ አስፍሬዋለሁ። ይህ መጽሐፍ እንግዲህ አቅሙ ያላቸው ሰዎች ያውታል ብዬ ገምታለሁኝ። ሁለተኛም ደግሞ በፌስቡክ ለቅቄዋለሁ። በፌስቡክ ለቅቄዋለሁኝ። ስለዚህ የኢትዮጵያዊነት ስሜት የሚሰማቸው፣ ለሀገራቸው የሚቆረቆሩ፣ ለሕዝባቸውና ለወገናቸው የሚያስቡ ሰዎች ያደርሱልኛል ብዬ እጠብቃለሁ። I'm sure ይደርሳል ብዬም እገምታለሁኝ እና እንደሚደርስ ተስፋ አደርጋለሁ።
ተመልካቾቻችን፣ ይህ ለምን የተሰኘ መጽሐፍ የደራሲና ገጣሚ ደገፋው ቦጋለ መጽሐፍ ነው። ይህ መጽሐፍ በውስጡ በርካታ የኢትዮጵያ የሀገራችንን ችግሮች እና መፍትሄዎቻቸውን ሁሉ ያካተተ መጽሐፍ ነው። ባገኘችሁት አጋጣሚ አግኝታችሁ ለማንበብ ሞክሩ። ካፍታ ቆይታ በኋላ እንመለሳለን።
አንገብጋቢና ወቅታዊ የሀገር ቤት ጉዳዮች፣ ፖለቲካዊና ማህበራዊ ኩነቶች፣ ትክክለኛና ታማኝ መረጃዎች፣ ወቅታዊ ፕሮግራሞች፣ አስተማሪ፣ አዝናኝና መረጃ ሰጪ በሆነ መልኩ ከምኒልክ ቴሌቪዥን አስተማማኝ የመረጃ ምንጭ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በዓለም ዳርቻ ሁሉ የኢትዮጵያውያን ቴሌቪዥን ምኒልክ ቴሌቪዥን የሰፊው ሕዝብ ልሳን። የዩቲዩብ ቻናላችን ቤተሰብ ይሁኑ። Subscribe በማድረግ አጋርነቱን ያሳዩን። የደውል ምልክቱን በመጫን መረጃዎች በየወቅቱ እንዲደርሶት ያድርጉ። ለአስተያየትና መረጃ ጥቆማው በስልክ ቁጥራችን፣ በኢሜይል አድራሻችን፣ በማህበራዊ ትስስር ገጾቻችን ያደርሱን። ምኒልክ ቴሌቪዥን የሰፊው ሕዝብ ልሳን።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በዚህ መጽሐፍ በገጽ 2 ፓራግራፍ 2 ላይ ስለ ሽማግሌ የጠቀስከው ነገር አለ። አስታራቂ የለም፣ የሚያስታርቅ ሽማግሌ የለም። ይህንን ለምን አጣን?
አዎ፣ እንግዲህ በዚህ በገጽ 2 ላይ ኢትዮጵያ ኢህአዴግን አጥታለች ብያለሁ። ኢትዮጵያም ሽማግሌም አጥታለች ብያለሁ። ኢህአዴግ እንግዲህ የኢትዮጵያን ሕዝብ በቀን 3 ጊዜ መግባሉ ብሎ ተስፋ ሰጥቶን ሳይመግበን ነው የሄደው። ሌላው ደግሞ ኢትዮጵያ ሽማግሌ የላትም። በእርግጥ ይህን ለማለት ያስባለኝ ምንድን ነው፣ ኢትዮጵያ ብቻ ሳትሆን ጠቅላላው ዓለም ሽማግሌ የለውም። አሁን ዓለምን የሚመሩ ሰዎች በሽምግልና ደረጃ ያሉ ሰዎች ናቸው። ግን የሚሰራው ስራ ወይም የሚያሰሩት እና የሚያስፈጽሙት ስራ ከሽማግሌዎች የሚጠበቅ አይደለም።
አሁን የቅርቡን የሩቁን ተውና አሁን የቅርቡን ብናይ የዩክሬንና የራሻ ጦርነት የተነሳው አስታራቂ ሽማግሌ ጠፍቶ ነው። በመካከላቸው ጣልቃ ገብቶ አንተም ተው አንተው ተው የሚል ኃይል ጠፍቶ እንጂ ሽማግሌ በመካከል ገብቶ ቢዳኝ ኑሮ ይህ ሁሉ ቀውስ አይኖርም ነበር። እኛም እንግዲህ ሽማግሌ የለንም ለማለት የቻልኩት ከደርግ ዘመን ጀምረን ስንነሳ ደርግ በፍርሃትና በጥላቻ የነበሩትን ሽማግሌዎች በአንድ ጊዜ ጨርሷል። ያላሰራቸውን ደግሞ አድሃሪ እያለ በየጎዳናው ላይ ጨርሷል። ከዛ የተረፉትን ሽማግሌዎች ደግሞ በአዳራሹ ሰብስቦ ሕፃናት ልጆችን ወንጀለኞች ናቸው ብሎ በሕዝቡ ፊት እያቀረበ ምን ይገባቸዋል እያለ ሞት እያለ እየፈረደ፣ ሽማግሌው ሞት ማስታረቅ የሚገባው ሽማግሌ ሞት እያለ እየፈረደ ሕፃናቶችን ጨርሷል። ስለዚህ ከዚያን ጊዜ ጀምሮ እግዚአብሔር በሽማግሌ ላይ ጸጋውን የገፈፈ ይመስለኛል። አሁን ያለን እኔም አሁን ለምሳሌ በሽምግልና ደረጃ ነው ያለሁት፣ ግን እየሰራ ያለሁት ነገር የሽማግሌ ነው ወይ ብትለኝ ሌላ ሰው ነው የሚገመግመው፣ እኔ መገምገም አልችልም። ስለዚህ የሽማግሌ ጸጋው የተገፈፈ ይመስለኛል። አሁንም ባለንበት በዚህ በ4 ዓመቱ ወቅት ውስጥ ኢትዮጵያ ሽማግሌ ቢኖራት ኑሮ፣ እንግዲህ ሽማግሌ ስንል ሽማግሌ ስራው ምንድን ነው ብለን ስንል እንዳውም አንዳንድ ጊዜ የሽማግሌን ስራ ከፍ አድርገው ይመለከቱታል። ሽማግሌ የተቀደደ ሰማይ ሊሰፋ የሚችል ነው ይላሉ። እንግዲህ የተቀደደ ሰማይ መስፋት የሚችል ሽማግሌ የሀገርን ችግር መፍታት ይችለዋል ብለን ስጠይቅ አያቅተውም። ቀደም ሲል የነበረውን የአባቶቻችን የሽምግልና ስርዓት ብናይ በሰፈር በአካባቢ የሚበጠብጥ የሚያስቸግር ሰው ካለ ና ወደ ሽምግልና ና አጥፍተሃል ና እንዲበል ሲባል አሻፈሬ ካለ ከብቱ ከከብት፣ ልጁ ከልጅ፣ ውሻው ከውሻ፣ ዶሮ ከዶሮ እንዳይቀላቀል ይገለልና ለብቻው ይቀመጣል። በዛ በተገለለበት ሰዓት ውስጥ ብቻው መኖር ከባድ ስለሚሆን እንደገና ሌላ ሽማግሌ ፈልጎ መጥቶ አስታርቁ ብሎ እግር ላይ ወርቆ ከብቱን አርዶ ቤቱን አፈርሶ ስጋ ጠብሶ አብልቶ አጠጥቶ እንደገና ቤቱን ህብረተሰቡ ይሰራለታል። አሁንም በእኛ ወቅት ሽማግሌ የለ ማለት አንችልም። በእርግጥ እድሜ የጠገቡ ሰዎች ሞልተዋል። አብዛኞቹ ግን የፖለቲካ ወይም የዘር በሽታ ይዟቸው በዛ ተጠናውቷቸው የሽምግልና ስራቸውን የረሱ ይመስለኛል። አንዳንዶቹም ደግሞ ሽማግሌዎች በፖለቲካ ሴራ የተጠመሙ ወይም ፖለቲከኞች በመሆናቸው በዛ ሳቢያ ምክንያት በአንድ ተሰባሰቡ መጥተው ህዝቡን ወደ ሰላም የነበረውን አንድነቱን ሊመልሱለት አልቻሉም፣ ወይም የነበረውን ሰላሙን ሊያጠናክሩለት አልቻሉም። በዛ ምክንያት አሁን ያላሰብነው በሀገራችን ላይ ባላሰብነው የህዝብ ሞት፣ የንብረት ቀውስ፣ ከፍተኛ ቀውስ ደርሶብናል እንጂ ትግራይ ውስጥ ሁለት ሽማግሌ ቢኖር 10ሩ ክልሎች በአሁኑ ሰዓት 10 ክልሎች አሉ። በ10ሩ ክልሎችን ውስጥ ሁለት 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 ሽማግሌዎች ቢገኙ ኑሮ እነዚያ ሽማግሌዎች አንድ ላይ ተሰባስበው ቢመክሩ ቢዘክሩ ኖሮ ይህ ሁሉ ቀውስ አይመጣም ነበር። ሽማግሌ መኖር አለ፣ 80 ዓመት የሞላው አለ፣ 90 ዓመት የሞላው ሽማግሌ አለ። ግን የሁሉ ሽማግሌ የየራሱ የየግል ፍላጎት ስላለ የሀገር ፍላጎት ሳይሆን የየግል ሁላችንም የየግል ፍላጎት ስላለ በዚያ በፍላጎት በደረሰበት ጫና ምክንያት መሸምገልን ትቷል። ሊሸምግል ቢልም በስርዓት ያላደገው ወጣት፣ በዘር በሃይማኖት ተከፋፍሎ ተኮትኩቶ ያደገው ወጣት ና ልመልስ ቢሉትም ሊመለስ አልቻለም። እንደገና ወደ ሽምግልና ስንሄድ እንግዲህ የሽምግልና ስራ ምንድን ነው ብንል የሽማግሌ ዋናው ተግባሩ ምንድን ነው? መምከር፣ ማማከር፣ መገሰጽ፣ ማስታረቅ፣ ማስተማር፣ ይህ ነው የሽማግሌ ስራ። እነዚህን በአግባቡ የሚሄድ ሽማግሌ ይሆናሉ ብለን ብንል የለም። አብዛኛው እንዳልኩት ደግመዋለሁ፣ በዘር በሽታ ተለክፏል፣ በፖለቲካ ሴራ ተተብትቧል። ሽማግሌ ሁሉ ሀብት ማፍራት ፈልጓል። ስለዚህ በዚህ ምክንያት የተነሳ የሽምግልና ስራ በሀገራችን ውስጥ አልተሰራም፣ አልተካሄደም፣ አልተደረገም። ሽማግሌ ቢኖር ኑሮ በህወሓትና በብልጽግና በኩል ይህ ሁሉ ችግር አይመጣም ነበረ። ሽማግሌ ትግራይ ውስጥ ሽማግሌ ጠፍቶ አይደለም። ራሳቸው የድርጅቱ መሪዎች 84፣ 84፣ 85፣ 86 ዓመት የሞላቸው አዛውንቶች አሉ። ግን ቅድም እንደነገር የሽምግልና ጸጋ ስለተገፈፈ ለህዝቡም ወደ ኋላ መለስ ብሎ የሚያስብለት ባለመኖሩ ለልጆቻቸው መልካም ታሪክ ማስቀመጥ ባለመፈለጋቸው ሳቢያ ምክንያት የተነሳ ሰዎቹ ማነው ይሄ አገሪቱ ቀውስ ደረሰ። ሽምግልና ደግሞ በመሸበትም አይደለም፣ በእድሜ መግፋትም አይደለም። እግዚአብሔር ከባረከና ከቀደሰ የልጅ ሽማግሌም አለ። ወጣቱ ጎረምሳው እንደ ሽማግሌ ጎንበስ ብሎ በርከክ ብሎ ማስታረቅ የሚችል ወጣትም አለ፣ የወጣት ሽማግሌም አለ። ስለዚህ በአጠቃላይ የሽምግልና ስራ ምንድን ነው? እንዴት ነው? ሽምግልና እንሸመግላለን ሲባል አስቀድሞ ሽምግልናው ያልቃል።
ለምሳሌ አሁን ሰው ከመታሰሩና ከመያዙ በፊት የፍርድ ሂደቱ ይጠናቀቃል። የፍርድ ሂደቱ ተጠናቆ እንደገና ክስ ይመሰረታል። እንግዲህ የፍርድ ሂደቱ የሚጠናቀቀው ምንድን ነው? መደበኛ ፍርድ ቤት ችሎት ላይ ተሰይሞ ባይሆንም አንድ ሰው ሲታሰር ወይም ሲያዝ እንዲህ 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 እንዲወሰንበት። አሁን ለምሳሌ ባለፈው ምንድነው አንድ ዜና ያዳመጥኩት፣ የሰሜን ኮሪያ ፕሬዚዳንት የአባታቸው ልደት ሊከበር አበባ አልደረሰም ተብሎ በዛ በአበባ ሳቢያ ምክንያት የአበባ ሰራተኞችም ሆኖ የዚያ ኃላፊ ከ10 ዓመት በላይ እንዲፈረድባቸው ትእዛዝ ተሰጠ። ሰዎቹ አልተከሰሱም፣ አልታሰሩም። ፕሬዚዳንቱ ግን ከ10 ዓመት በላይ እንዲታሰሩ ተወሰነ። ስለዚህ አሁን እኛም ሀገር አንድ ሰው ይያዛል። ከመያዙ በፊት ግን የፍርድ ውሳኔው ያልቃል። ከዛ በኋላ ተይዘህ ክስ ተመሰርቶ ምን ብሎ ነው፣ ሽማግሌዎችም ሽምግልና ሲያደርጉ አይ ቆይ ሽምግልና እንትን በልና እንሰባሰብና እንሸምግል ይሉና መጀመሪያ ማንን እንደሚጎዱ፣ ማንን እንደሚያሸንፉ፣ ለማን ሽምግልናውን ውጤታማ እንደሚያደርጉ ተመካክረው ከመጡ በኋላ ነው ሽምግልና ላይ የሚቀመጡት። ስለዚህ በእንደዚህ አይነት ሁኔታ እየተሰራ በመሆኑ የሽምግልናውም ስራ ውጤታማ አይሆንም፣ እግዚአብሔርም አልባረከውም፣ ለእኛም አልጠቀመንም። ስለዚህ የሽምግልና ለሀገራችን መልካም ስራ አላሳየም ወይም ደግሞ በተፈለገው መልክ ሽማግሌዎች ስራቸውን አልሰሩም ብዬ የምለው ከዚህ በመነሳት ነው።
እውነት ነው። በሀገራችን አሁን በቅርብ ጊዜ በታየው እንኳ ብንነሳ በዘመነ ህወሓትም ቢሆን በእርግጥ በሀገራችን ሽማግሌዎች አሉ። ግን ሽማግሌዎች እድሉ ተሰጥቷቸው የውስጥ ችግራችንን የምንፈታበትን መንገድ እንዲያመቻቹ በባህላችንም በወጋችንም በሚፈቅድልን መሰረት እድሉ አልተሰጣቸውም። እንደውም ዝነኛ የሆኑ ታዋቂ የሆኑ ሰዎች፣ ለመንግስት ቅርበት ያላቸው ሰዎች ናቸው ሽምግልና እየተባሉ የሚመደቡት። እነሱም እንዳልከው እንደተደረገውም በተግባር እንዳየነውም መንግስትን የሚጠቅም ነገር ለመንግስት ወግነው ነው የሽምግልናውን ሂደት የሚያስኬዱት እንጂ የጋራ ችግሮችን ህዝብ ሳይጎዳ፣ አንዱ አካል ሳይበደል የማስማማትና የማስታረቅ ልምድ አልታየም። እንደውም አንድ ወቅት ላይ ጠቅላይ ሚኒስትር አብይ አህመድ ሽምግልና ቢዝነስ ሆኗል ብለዋል። እና ሽምግልና ዛሬ ወደ ቢዝነስም ተቀይሯል። እና ከዚህ አኳያ ወደፊት እንዲህ በተከበብንበት ችግሮች ውስጥ እንደው የሀገራችንን ችግር ሁሉም በየባህሉ በየወጉ፣ በአማራውም አለ ሽማግሌ፣ በኦሮሞም አለ፣ በትግሬውም አለ፣ በሁሉም ብሔር ብሔረሰቦች ውስጥ ሽማግሌዎች አሉ። እንዲያውም ስም እየተሰጣቸው በተለያዩ ስብሰባ የምናያቸው ሽማግሌዎች አሉ፣ በተለያየ ስብሰባ ላይ የሚታደሙ። ግን ሰሩት ብለን የምናየው ነገር ምንም ነገር መሬት ጠብ ያለ ነገር የለም። የትኛውንም ግጭት ሲፈቱ፣ የትኛውንም ግጭት ሲያስወግዱ፣ ሲያስቀሩ አላየንም። ስለዚህ ወደፊት ሽማግሌ የማግኘት እድላችን ከዚህ አሁን ካለው የጠበበ ነው ብለህ ታስባለህ?
እንዴት ነው እንግዲህ ቅድም ብለዋል። ሽማግሌ ተብሎ የሚመረጠው ላለው ስርዓት ቅርበት ያለው፣ የፖለቲካ ትስስር ያለው ወይም ደግሞ ከሀብት አንጻር ሀብት ያለው ነው ሽማግሌ እየተባለ የሚመረጠው እንጂ ሽማግሌዎች ያሉት እዛ ኋላ ጓሮ ኋላ ነው ያሉ ሽማግሌዎች ያሉት። ምን ይላሉ አባቶቻችን ሲተርቱ፣ የጥቅምት ውሃ የድሃ ምክር ይባላል። ስለዚህ ሽማግሌዎቹ ወደፊት የሚያቀርባቸው የለም። ወደፊት ቀርበው የምናያቸው ሰዎች ምንድን ናቸው? ካለው ስርዓት ጋር ቅርበት ያላቸው፣ economically ያደጉ ሰዎች ናቸው እንጂ ሽማግሌዎቹማ ማን ያቀርባቸው የሉም። ከኋላ ነው ያሉት። እነዚያ መሸምገል የሚችሉ ሰዎች የሚያቀርባቸው የለም። እውነቱን ተናግረው የተቀደደውን ሰማይ ሊሰፉ የሚችሉ ሽማግሌዎች ያሉት ከኋላ ነው። ለምሳሌ አሁን ባለፈው ሽምግልና ብናይ ወደ ትግራይ የሄዱት ሽማግሌዎች ምን አይነት ሽማግሌዎች ናቸው? ምን አይነት ሽማግሌዎች ናቸው? እነዚያ ሽማግሌዎች ሲሄዱስ እግዚአብሔርን ሽምግልናችንን ባርክልን ብለው ለምነውታል? አይመስለኝም። እነሱስ ወደ ሽምግልናው ሲሄዱ በንግግር ያስቀየሙትን ሰው መጀመሪያ ይቅርታ ጠይቀውታል? የጠየቁት አይመስለኝም። እነሱን ያስቀየማቸውን ሰውስ ይቅርታ አድርገውለታል? አይመስለኝም። ስለዚህ እግዚአብሔር የሌለበት፣ የእግዚአብሔር ጸጋ የሌለበት ሽምግልና እንሸምግል ብትለውም ውጤታማም አይሆንም።
እንደውም በነገርህ ላይ ከሽማግሌዎች ውስጥ አንዱ የነበሩት አንድ ፕሮፌሰር፣ ስማቸውን ባንጠራውም፣ ሽማግሌ ተብለው ትግራይም አዲስ አበባም ሲመላለሱ የነበሩና ከዛም በፊት በነቅንጅት ጊዜም የታሰሩ የቅንጅት አመራሮችን ለማስፈታት ታላቅ እንትን ተብለው በሽምግልና የሚታመኑ፣ እድሜያቸውም በዛ ደረጃ ያሉ ሰው ኢትዮጵያን ለማፈራረስ በውጭ ሆነው ከጸረ ኢትዮጵያ ኃይሎች ጎን ቆመው ትልቅ ሴራ ሲደግሱ በቅርብ ጊዜ ያየነው ነገር ነው። እና እንዳልከው ሽምግልና ጸጋ ነው። ሽምግልና አባቶቻችን ደም ያስታርቁ ነበር። ታቦት እያወጡ መሳሪያ እያጋደሙ የሰዎችን እንትን በመጠበቅ እርቅ ይፈጽሙ ነበር። ዳግም ሌላ ጥላቻ፣ ቂም በቀል እንዳይዳረጉ ሰዎችን ውሾን ያነሳ ውሾ ይሁን እያሉ ትልቅ መስዋዕትነት እየከፈሉ ያስታርቁ ነበር። እንደዛ አይነት ሽማግሌዎች ወደፊት እንዳይመጡ የተፈለገበት የዚሁን የፖለቲካውን ማጯጯያ ወይም ደግሞ የፖለቲካውን ድጋፍ ለማግኘት ወይም ደግሞ ሽማግሌዎች ልከናል፣ ሽማግሌዎች አሉን ተብሎ በአገር አቀፍ ደረጃ የሚታወቁ ሽማግሌዎች ከማቆም ይልቅ እንዳልከው በህብረተሰብ ውስጥ ያሉ፣ በማህበረሰብ ውስጥ ያሉ፣ በማህበረሰብ ውስጥ ያለውን ችግር የሚያውቁ፣ የግጭቱን መነሻና የግጭቱን የደረሰበትን ደረጃ በውል የሚያውቁ ሰዎች አሁን ባለንበት በርስ በርስ ግጭቱ ውስጥ እድል ቢሰጣቸው መፍትሄ ያመጣሉ ብለህ ታስባለህ?
እድል ቢሰጥ መፍትሄ ይመጣል ብዬ ገምታለሁ። እንዴት መሰለህ፣ መቼም በኢህአዴግ ዘመን የተረጨ የዘር በሽታ አለ። ሁሉም ሽማግሌዎች ባይሆን ስለ ኢትዮጵያ አንድነት የሚቆረቆሩ፣ ስለ ሕዝቧ እልቂት ቤታቸውን ዘግተው የሚያለቅሱ ሽማግሌዎች አሉ። ከኦሮሞውም፣ ከትግሬውም፣ ከአማራውም፣ ከጉራጌውም፣ ከሁሉም ብሔረሰብ፣ ከአፋሩም፣ ከሶማሌውም አለ ብዬ ገምታለሁ። አጠቃላይ ሽማግሌ የለም ስል እዚህ ግንባር ቀርበው የምናያቸውን ሰዎች፣ በፊት ለፊት የምናያቸውን ሰዎች ነው። ቅድም እንዳልነው ከጀርባ ያሉ ሽማግሌዎች ግን ስለዚች አንድነት አያቶቻቸው ቅድመ አያቶቻቸው ይህችን ሀገር እንዴት አድርገው እንደመሰረቷትና እንዳቆዩት የሚያውቁ ሽማግሌዎች ቤታቸውን ዘግተው ያለቅሳሉ። እነዚያን ግን ወደፊትም ሊያቀርብ የሚችል ሰው አልተገኘም። ለምን? በዘር ፖለቲካና በተለየ ጥቅማጥቅም ተሸፍኖ ተይዟል። እውነት ለመናገር እነዚህ እድሜ አንጋፋ ያላቸው ፖለቲከኞች እንኳን የፖለቲካውን ስራ ትተው ወደ ሽምግልናው ቢመጡና ለሕዝብ ያስቡና ቢቆረቆሩ ኢትዮጵያ በሳምንቱ ሰላም ታገኛለች። ኢትዮጵያ ሰላም ታገኛለች። ስለዚህ ምናልባት እነዚያ ቤታቸውን ዘግተው ስለዚህ አንድነት የሚያለቅሱ ሽማግሌዎች የእነሱ ጸሎት ሰምቶን እግዚአብሔር በቸርነቱና በረድኤቱ ይጎበኘናል ብዬ ተስፋ አደርጋለሁ።
በዚሁ መጽሐፍ ላይ በገጽ 4 ላይ የመጨረሻው ፓራግራፍ ላይ የጠቀስከው ነገር አለ። እስኪ ስለሱ ጥቂት በለን። በአባቶቻችን ዘመን ወንጭፍ፣ ቀበቶ፣ ጅራፍ አለ።
አዎ፣ እንግዲህ ይህ ምንድን ነው? ስለ መሳሪያ ነው። የሰው ልጅ እንግዲህ መጀመሪያ በእኔ ታሪክ ከተመዘገበ ጀምሮ የምናየው የመጀመሪያው መሳሪያ ድንጋይ ነው። የድንጋዩ ባለቤት ቃየል ነው። ቃየል ወንድሙን የገደለው በድንጋይ ነው። ሌላ መሳሪያ ቢኖረው ኑሮ፣ መጥረቢያ ቢኖረው፣ ቢላዋ ቢኖረው፣ ገጀራ ቢኖረው በዚያ ይቆርጠው ነበር። ግን የነበረው መሳሪያ ምንድን ነው? ድንጋይ ነው። የህብረተሰብ እድገት እየተሻሻለ ሲመጣ፣ የሰው ልጅ አመለካከቱ እየሰፋ ሲመጣ፣ አካባቢውን እያየ አንዳንድ ነገሮችን እየሰራ በሄደበት ወቅት የመሳሪያውን አጠቃቀም እየተሻሻለ መጥቷል። ከዚያ በፊት ሰው የሚጠቀምበት መሳሪያ ምንድን ነው? ጥፊ፣ ቁንጥጫ፣ እርግጫ፣ ቡጢ፣ ኩርኩም፣ እነዚህ እነዚህ ሁሉ መሳሪያዎች ናቸው። በወቅቱ የነበሩት መሳሪያዎች እነዚህ ናቸው።
አንድ ሰው ጠላቱን የሚጎዳበት በዚህ መንገድ ነበር።
ጠላቱን የሚመታው በዚያ ነው። በጥፊ፣ በእርግጫ፣ በጡጫ፣ በኩርኩም እያለ ጠላቱን ይመታል። ከዛ ሻል ሲል ድንጋይ እያነሳ ድንጋይ እየወረወረ በድንጋይ ጠላቱን ይገላል። ከዛ ብረት አንጥሮ፣ አፈር አንጥሮ ብረት የማግኘት ሂደት ሲመጣ ደግሞ ቢላዋ፣ መጥረቢያ፣ ጦር፣ እነዚህ እነዚህ ደግሞ የጦር መሳሪያ እየሆኑ አገልግለዋል። በሀገራችንም ጦር እየወረወሩ አውሬ መግደል፣ ማደን፣ ከዛም ሲል ደግሞ ጠላቴ ነው የሚለውን ሰው መግደል ጦር ከፍተኛ አስተዋጽኦ አድርጓል። ከሁሉም በፊት የነበረ መሳሪያ ጦር ነው። እንግዲህ ይሄ ደግሞ እያደገ ሲሄድ፣ ኢትዮጵያ ሀገራችን ከውጭ ዓለም ጋር ግንኙነት እያደረገች ስትሄድ፣ ዓለም እያደገና እየሰለጠነ ሲሄድ፣ መሳሪያ ባሩድ አምርቶ ጥይት ሰርቶ በዛ መግደል ሲጀመር ደግሞ የመጀመሪያው ሰው ያን አደረገ። ከዛ በኋላ እየተሰራ እየተዳረሰ ሰው በዛ መገልገል ጀመረ። በጦር አውሬ አድነው የነበሩት አባቶቻችን በአንድ ጎራሽ ጥይት እየገደሉ አደኑ። ያ እየተሻሻለ ሲሄድ ደግሞ ሌላው አልቢኑ፣ ምንሽሩ፣ ቤልጂጉ እያለ መጣ። አሁን የት ላይ ደርሰናል? ኒውክለር ላይ ደርሰናል። አሁን ይህን ያላለፈ በዓለም ላይ አንድም ህብረተሰብ የለም። ነፍጥ ያላነገተ እንግዲህ ሁሉም ነግራለሁ። ጩቤም ቀበቶም አርጩሜም ነፍጥ ናቸው። በወቅቱ ያው የሰው የህብረተሰብ የእድገት ደረጃ እያለፋቸው መጣና ወደዚህ እየተሸጋገርን ወደ ክላሹ መጣን እንጂ እነዚህ ሁሉ የህብረተሰቡ መሳሪያዎች ናቸው፣ ነፍጦቹ ናቸው። በእኛም ሀገር ስናይ እነዚህን ያልተጠቀመ አንድም ህብረተሰብ የለም። አንድም ህብረተሰብ የለም። እነዚህን ያልተጠቀመ አንድም ህብረተሰብ አናገኝም። ለምሳሌ አባቶቻችን አድዋ ሲዘምቱ ስንቁን ቋጥሮ ያለችውን መሳሪያ፣ ጦር ያለው ጦሩን ይዞ፣ ጎራዴ ያለውን ጎራዴ ይዞ፣ ጎራዴ ያለው በትሩን ይዞ፣ ከዚያ አንድ ጎራሽ ጥይት መሳሪያ ያለው ያን ይዞ ነው የዘመተው። ከዛ ውጭ እጁን መለል ብሎ የዘመተ የለም። እጁን መለል ብሎ ነው የዘመተው። ይሄኛው ብሔር መሳሪያ አያውቅም አልነበረውም የሚል ከሆነ አድዋ ላይ ሄዶ ተዋግቶ አላሸነፈም ማለት ነው። ስለዚህ የኢትዮጵያ ብሔር ብሔረሰብ አድዋ የዘመቱት የነበራቸውን መሳሪያ ይዘው ሄደው ነው ያሸነፉት። እንግዲህ ከፍ ከፍ ያሉት ንጉሶቹ፣ ፊታውራሪዎቹ፣ ደጃዝማቾቹ የተሻለ መሳሪያ ሊይዙ ይችላሉ። ሰፊው ህዝብ ግን ይዞት የሄደው ምንድን ነው? መጥረቢያውን፣ ቢላዋውን፣ ጎራዴውን፣ ጦሩን ይህን ይዞ የዘመተው። ስለዚህ እንደ አቅሙ ያለው መሳሪያ ይዞ ዘምቷል። ስለዚህ ሁሉም ኢትዮጵያዊ ምን ይዟል? ምን ነበር ማለት? ነፍጥ ታጣቂ ነበር ማለት ነው። ነፍጥ ታጣቂ ከሆነ ደግሞ ምን ነበር? ነፍጠኛ ማለት ነው።
ስለዚህ ይሄ ነፍጠኛ የሚለው ቃል ለአንድ ብሔር ላይ የሚለጠፍ ስድብም ሳይሆን ታጣቂ፣ የታጠቀ፣ የተደራጀ ማለት ነው።
ሁሉም ኢትዮጵያዊ ነው። ያ ካልሆነ የለም የኛ ብሔር ድሮ ነፍጥ አልያዘም፣ ጎራዴ አልነበረውም፣ ጦር አልነበረውም፣ እንዲህ አልነበረውም፣ ምናምን አልነበረውም ካልን ግን የኢትዮጵያን አንድነት ለማስከበር አስተዋጽኦ አላደረገም ያ ብሔር ማለት ነው። ስለዚህ እነዚህ ነገሮች ተስፋፍተውና እንዲህ ለአንድ ብሔር የተለጠፉት በኢህአዴግ ዘመን ነው።
ነፍጠኛ ማለት ደግሞ ስድብም አይደለም።
ነፍጠኛ ማለት ደግሞ ስድብም አይደለም፣ ጀግና ማለት ነው።
ታጠቀ ኃይል ማለት
ፈሪ ደግሞ አይታጠቅም። እኔ አሁን ለምሳሌ ፈሪ ሁኜ አይደለም፣ ግን ታጥቄ አላውቅም። አሁን የኔ ልጆች አባታችን ነፍጠኛ አይደለም ቢሉ ሊሆን አይችልም። ምክንያቱም ሁሉም ኢትዮጵያዊ መሳሪያ አለው፣ ሁሉም ኢትዮጵያዊ ታጥቋል። አልኩህ እኮ ከብትር ጀምሮ ከኩርኩም ጀምሮ እየተጠቀሙበት የመጡበት ነው። ከዛ በኋላ ደግሞ ከዚህ ከነፍጡ በኋላ ደግሞ በኢህአዴግ የረጫቸው ሌላ በሽታዎች ነበሩ። አንዱ ነፍጠኛ ነው፣ ሌላው ትምክተኛ ነው። እንግዲህ እነዚህ ምንድን ነው? አንድን ብሔር ዝቅ ለማድረግ፣ አእምሮውን ለማኮላሸት፣ የነበረው ለሀገሩም ያለውን ስሜት ለማጥፋት፣ ከህብረተሰቡም ጋር ገለልተኛ ለማድረግ ምን ትጠቀማለህ? ነፍጠኛ፣ ትምክተኛ እያልክ ትጠቀማለህ። አሁን ደግነቱ ትምክተኛ ተሰዶ ይሁን ምን ይሁን አላውቅም፣ የለም፣ ስሙንም አልሰማውም። ምናልባት ተሰዶም ከሆነ ተመልሶ እንዳይመጣ በዚያው ይቅርልን እላለሁኝ። ስለዚህ ይሄ ነፍጥም ይሄ ነው። ስለዚህ መሳሪያ በመያዝ ብቻ አይደለም፣ በቀበቶም በአርጩሜም በኩርኩምም በሁሉም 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 እየተጠቀምን ነው እዚህ የደረስነው። ይህን ያላደረገ ደግሞ አንድም ኢትዮጵያዊ የለም። ልጁን ያልኮረኮመ የለም። ልጁን በአርጩሜ ያልገረፈ የለም። ጎረቤቱን በጦር ያልወጋ የለም። ይሄ ይጠላኛል ብሎ ያላደረገ የለም። ስለዚህ በሀገራችን ውስጥ ከቢላዋ፣ ከጎራዴ፣ ከጦር ጨምሮ ሁሉም ኢትዮጵያዊ ታጥቆ ሁሉም ኢትዮጵያ የያዘው ነው። አሁንም እኮ ሁሉም ኢትዮጵያ እኮ ይዞታል። አሁን ነፍጠኛ የምንለው ማንን? ማን ነው ነፍጠኛ ልንል የምንችለው? አሁን ነፍጠኛ ብለን ለዚህኛው ለትግሬው ነው ነፍጠኛ ነፍጥ የምንሰጠው፣ ለአማራው ነው የምንሰጠው፣ ለኦሮሞው ነው የምንሰጠው፣ ለጉራጌው ነው፣ ለሶማሌው ነው፣ ለምን ነው የምንሰጠው? የዛሬ 100 ዓመት እኮ ደግሞ ምን እንደሚተረክ አናውቅም። የዛን ጊዜ መሳሪያ የነበረው ይሄኛው ብሔር ብቻ ነው የሚል ጸሐፊዎች፣ ታሪክ ጸሐፊዎች እያጣመሙ የሚጽፉት ከሆነ ደግሞ የዛሬ 100 ዓመት ደግሞ ይቆዩና ነፍጠኛው እኮ እገሌ ነበር ሊሉህ ነው። ስለዚህ ሁሉ የሚደረግ ምንድን ነው? የኢትዮጵያን አንድነት ለማፍረስ ተብሎ ከውጭ ጠላቶቻችን የተሰጠን አጀንዳ ነው። ቅድም እንደነገርኩህ በ1903 ዓመተ ምህረት በተጠናው የአሜሪካ ጥናት ኢትዮጵያን ማሸነፍ የሚቻለው በዘር፣ በሃይማኖት፣ በጎሳ ካልከፋፈልን በስተቀር ኢትዮጵያን በጦርነት አናሸንፋትም የሚል ድምዳሜ አለ።
ፋሽስት ጣሊያን የሄደበት በዚህ መልኩ ነበር።
ሄደው በዚህ መልኩ። እንደገና እነዚህ ጠላቶቻችን ደግሞ እዚህ አገር ሲገቡ ደግሞ ወጣቱን በመሬት ላራሹ ስም ነው እየቀሰቀሱ በዘር፣ በፖለቲካ፣ በሃይማኖት ከፋፍለው ጫካ ያስገቡት። ሻዕቢያም ጀብሃም ጫካ የገባው በውጭ ጠላቶቻችን ነው። ወያኔ ጫካ የገባው በውጭ ጠላቶቻችን ነው። ኦነግ ጫካ የገባው በውጭ ጠላቶቻችን ነው። ስለዚህ አሁን አጠቃላይ ይሄ እንትናችን የሀገራችን አደጋ ላይ ያለችው የውጭ ጠላት ነው ሁሉ እና ስለዚህ ለአንድ ብሔረሰብ ብቻ ነፍጥ ብሎ ነፍጠኛ ብሎ ማለት አግባብ አይደለም፣ ተገቢ አይደለም፣ ልንሰጠውም አይገባንም ነው የምለው እኔ።
አመሰግናለሁ። በዚህ መጽሐፍህ ላይ ደግሞ ገጽ 29 ላይ ገጽ 29 የመጨረሻው ፓራግራፍ ላይ ያስቀመጥከው ሀሳብ አለ።
ገጽ ስንት?
ስለሱ እስኪ ለተመልካቾቻችን ተንትንላቸው።
እንዲህ ነው እንግዲህ፣ ቅድም የመጽሐፉን እንትን ስተነትን ያቆምነው በአንደኛው ምዕራፍ ላይ ነው። ሁለተኛው ምዕራፍ እንግዲህ ምንድን ነው የሚነግረን?
አንድ ከአባይ ከምንጩ አጠገብ ቤት ያለው ኢትዮጵያዊ ነው። የዚህ ሁለተኛው ምዕራፍ የታሪክ ባለቤት ይሄ ሰው ነው። ይሄ ሰው አባቶቹ አባይን ቁጭ ብለው ሸኝተዋል። ቅድመ አያቶቹ ኢትዮጵያ ከተፈጠረ ጀምሮ ሶስቱ ታላላቅ ወንዞች መፍለቅ ከጀመሩ ጊዜ ጀምሮ አባይ ሲጓዝ ኖሯል። የዚህ ሰው ቅድመ አያቶች በዛ በአካባቢያቸው ቁጭ ብለው ጨረቃ ሲኖር ጨረቃ እየቆጠሩ፣ ከዋክብት እየቆጠሩ አባይን ሸኝተዋል። ጨለማም ሲሆን ጨለማም ተገን አድርገው አባይን ሸኝተዋል። እና የዚህ አካባቢ የኢትዮጵያ የአካባቢ ሕዝብ እንግዲህ አባይን ሲሸኝ ነው የኖረው። ይህም የታሪክ ባለቤት እንደለመደው ቁጭ ብሎ አባይን ሲሸኝ ኖሯል። አባይ በመሸኘት ብቻ ሳይሆን ግብፅ አገር እየሄደ የአንድ ግብፃዊ መሬትን ሲያይ ኖሯል። 50 ዓመት፣ 40 ዓመት። እና የዚያን የግብፁን ገበሬን ኑሮና የራሱን ኑሮ እያነጻጸረ እየቆዘመ የኖረ ሰው ነው። እና ምን ይለናል ታሪኩ ሲነግረን፣ ይሄ ኢትዮጵያዊ በዛ በግብፁ ገበሬ የማሳ ቦታ እየተገኘ የማሳውን አይነት ይቆጥራል፣ የምርቱን አይነት ይቆጥራል። ሲሰሩም ስራውን አብሮ ያግዛል። በግብፁ ገበሬ ቤትም ገብቶ ያያል። ያ የግብፅ ገበሬ ቤት እና የእሱ ቤት፣ የግብፁ ገበሬ ቤት የቤተ መንግስት ይመስላል። የዚህኛው ደግሞ እንደምናየው በሀገራችን ጎጆ ነው። እና ሰውየውን በምናብ ሲያየው የግብፁ ገበሬ ባገኘው ሀብትና ንብረት ደስታ ሲያደርግ፣ አምላኩን አላህን ሲያመሰግን ቁጭ ብሎ ያዳምጠዋል። ቁጭ ብሎ ያዳምጠዋል። ሐሴት ሲያደርግ ይሰማዋል። ሐሴቱ ግን ምንድን ነው? አላህ ለሰጠው በረከት ሲያመሰግን ብቻ ነው የሰማው። ይህን ሰጥተኛል፣ ይህን አድርገልኛል፣ ሶስት ሚስቶች አሉኝ፣ ይህን ያህል ልጅ አለኝ፣ ይህን ያህል ልጅ አለኝ፣ ሀብት ንብረቴ ቢቆጠር አያልቅም፣ የግመሉ የፍየሉ ብዛቱ አይታወቅም፣ የሚታወቀው በመዝገብ ነው። ምርቱ የሚገኘው የምርት አይነት በጎተራ ነው የሚገባው። ከብቱ በቁጥር ሳይሆን ጆሯቸው ላይ ቁጥር ተደርጎላቸው በዚያ ነው የሚታወቀው። ሁሉ ነገር በመዝገብ ነው የሚታወቀው። እና ይህን ሐሴት ሲያደርግ ከፋው ገበሬው፣ ይሄ ኢትዮጵያዊ ተከፋ። ምን ነው አለ፣ ምን ነው ወንድሜ፣ አላህ ላደረገልህ በረከት ምስጋና ስታደርግ በዙሪያ ላሉት ለተራቡ ሰዎች አቤቱ አምላኬ ሆይ መግባቸው ብለህ አላልክምሳ? ለምንድን ነው እንደዚህ አላልከው? ወይስ በእናንተ በግብፅ አገር ድሃ የለም ማለት ነው? የተራበ የለም ማለት ነው? የታረዘ የለም ማለት ነው? ወይስ ደግሞ ከግብፅ ውጭ ላሉ ለተራቡና ለተጠሙ እኔ ምን አገባኝ ማለት ነው? እዚህ ላይ አስቀየምከኝ። እኛም እኮ የውሃው ባለቤቶች እኮ እየተራብን እየተጠማን ነው። አላሰብከንም፣ አላስታወስከንም። እባክህ ወንድሜ፣ እያላቸው እንዳይበሉ የተከለከሉ አሉ። ውሃ እያላቸው እንዳይጠጡ የተከለከሉ አሉ። እባክህ ለእነዚህም አስብላቸው ብሎ ቅሬታውን የገለጸበት አባባል ነው። እና ለዚህ ነው ይህን ያስቀመጥኩት።
በጣም ደስ ይላል። እዛው ገጽ 30 ላይ ደግሞ ሶስተኛ ፓራግራፍ ላይ እስኪ እሷንም ዳሰስ አድርግልን።
አዎ፣ ይሄ እንግዲህ ኢትዮጵያዊ ገበሬ ብልህ ገበሬ ነው። ምልህ እንደ አያቶቹ እንደ ቅድመ አያቶቹ እየቆዘመ አባይን መሸኘት አልፈለገም። ለምን ታሪክ አይሰራም አለ። ለምን? ምክንያቱም ወቅቱ ነው። ይሄን የረዳው ወቅቱ ነው። ወቅቱ የህዳሴው ግድብ የተጀመረበት ወቅት ነው። እዚህ መጽሐፉ ላይ ምን ይላል? የእሱ ሰባተኛ ትውልድ የሆኑ አባት ወደኋላ ሄዶ የኢትዮጵያ ሕዝብ ልክ አፄ ዳዊት አባይን እገድባለሁ እንዳሉት የኢትዮጵያ ሕዝብ ግድቡን ለመገደብ ተነሳ ይላል። ግን የአባት ምናሉ፣ ልጆች ወቅቱ አሁን አይደለም፣ ይህን ግድብ አሁን አትገድቡትም፣ ጊዜ አለው፣ ከኛ በኋላ ሰባት ትውልድ ይገድበዋል። ያን ልጆቻችን የልጅ ልጆቻችን ያን ግድብ ሊገድቡ ሲነሱ ሰፌዱም እንቅቡም ሁሉም ይንጫጫባቸዋል። የሚያግዛቸውም አያገኙ፣ ገንዘብ ያለውም አያግዛቸውም፣ ጉልበት ያለውም አያግዛ፣ እውቀት ያለውም አያግዛቸውም። በጦር ሊወጓችሁ ያስፈራሯቸዋል፣ ግን አትፍሩ አይወጓችሁም ብለው የሚሉታል የሚተርከዋል። ለዚህ ይሄ የዛ ሰውዬ ሰባተኛ ትውልድ ልጅ ነው እና እንዲሁ ዝም ብሎ አባይን መሸኘት አልፈለገም እና ያን ግብፃዊ ገበሬ ወደ አገሩ ያመጣው ፈልጓል። ስለዚህ ምንድን ነው የሚለው? እኔ የታሪክ አስተማሪ ምሁር የውሃ መሐንዲስ ባልሆንም አለ፣ አባይ ከቤታችን ጓሮ ተነስቶ የኑቢያን በረሃ ተጉዞና አቋርጦ ሱዳን ግብፅን እየመገበ ሜዲትራንያን ባህር ሲገባ የአባቶችን አጥንት ደም የኔን የወንድሞቼን ላብ ጭምር ተሸክሞ እንደሆነ ብታውቁም ደስ ይለኛል። ማን ነገረ ብትሉኝ ቁሜ ሸኝቼዋለሁና። አሁን እንግዲህ አባይ የወሰደብን አፈራችን ብቻ አይደለም። አባይ ራሱ ብቻ አይደለም የሄደው። በአድዋ የወደቁትን የአባቶቻችን አጽምና አጥንት ከአፈር ጋር አግበስብሶ ይዞት ሂዷል። በመሀል ሀገር በተለያየ ወቅት ወንዝ ሲሻገር ወንዝ የሚያቋርጠውን ገበሬ እያዳፋ ይዞት ሂዷል። ስለዚህ ግብጾች እና ሱዳኖች የእኛን የአባቶቻችንን ደም ስጋ ካፈር ጋር በልተዋል። ስለዚህ እኔ ታሪክ ምሁር ባልሆንም ይሄ ነው። ስለዚህ ወንድሜ ሆይ አንተ ስትጸልይ እኔን አታስበኝም አለው። አታስበኝም፣ እኔን አታውቀኝም አለው። ለምን ብለህ ታውቀኛለህ? አልተነጠቅክ አልተቀማህ ይላል። እኔም ማውቅህ ግን ሀብት ንብረቴን ስለተቀማሁ ስለተነጠቅኩ ነው። የአባቶቼ አጽምና አጥንት ሜዲትራንያን ባህር ሄዶ ደለሉ ስለተኛ ነው። የአባቶቼ ስጋ ፍርፋሪ ሜዲትራንያን ባህር ሄዶ ስለተኛ እኔ አንተን አውቅሃለሁ። አንተ ግን የተነካኸውና የሆንከው ነገር ስለሌለህ እኔን አታውቀኝም፣ የማውቅህ እኔ ነኝ የሚለው ነው። እና ይህንን ለመተረክ ብዬ ነው እዚያ ላይ ያስቀመጥኩት፣ ይህን ለመግለጽ ነው።
ገጽ 50 ላይ ደግሞ የኢትዮጵያ ሕዝብ ሲርበውም ሲጠማውም ፈጣሪውን ያመሰግናል የሚል አንድምታ ያለው አረፍተ ነገሮች አሉ። እስኪ እነሱን ዳሰሳለን።
እንዳልኩ ቅድም ይህ ኢትዮጵያዊ በምኞትም አልቀረም ብሎ በመመኘት እንዲህ ባደርግ እንዲህ ፍላጎቱን ገልጿል። ያን የግብፁን ገበሬ አምጥቶታል፣ ጠርቶታል። ና በአይሮፕላንም አልወስድህም፣ በመኪናም አልወስድህም፣ በባቡርም አልወስድህም፣ ከአባይ ጫፉ ከዛ ካፉ ተነስተን ይዤ እመጣለሁ ብሎ ይዞት መጥቷል። እና ከመጣ በኋላ የኢትዮጵያን ሕዝብ አየው። ግብፅ የሚነገረውና እዚህ የሚሰራው ስራ ተለያየበት። የኢትዮጵያ ሕዝብ መጥፎ ሕዝብ እንደሆነ፣ የኢትዮጵያ ሕዝብ ተዋጊ እንደሆነ፣ የኢትዮጵያ ሕዝብ ግብፅን በተደጋጋሚ እየወጋ እንደመለሰ በጥላቻ ተነግሮት ያደገ ነው። ታሪኩም የተጻፈውም ታሪካቸው ሀገራቸው ታሪክ እንደዚያ ነው እንጂ ግብፅ 18 ጊዜ ልትወጋን መጣች እንጂ እኛ ልንወጋቸው አልሄድንም። ስለዚህ እዚህ ከመጣ በኋላ ሲያየው ተምታታበት። ግብፅ የሚነገረውና እዚህ መቶ በአካል ያየው ነገር በጣም ተለያየበት። ስለዚህ የኢትዮጵያ ሕዝብ ሁለት ጸጋና በረከት አለው አለ። ግብፃዊ ነው ይሄን ያለው። ሁለት ጸጋና በረከት አለው። አንድ ለሕዝብ ለእንግዳ ተቀባይነት ፍቅር አለው። በክብካቤና በፍቅር ከተቀበልከው ፍቅር ድርብ አድርጎ የሚከፍል ሕዝብ ነው አለ። ሁለተኛው በረከት ደግሞ ከአምላኩ ከፈጣሪው ጋር የተሳሰረ ነው አለ። ሲነሳ ፈጣሪውን ያመሰግናል። ሲራመድ ፈጣሪውን ያመሰግናል። በልቶ ሲጠግብ ፈጣሪውን ያመሰግናል። ሲርበውም ያመሰግናል። እና ምን አለ? እኔ በሕይወቴ ሙሉ በታሪክ የተጻፈ ነገር አይቼ አንብቤም አላቅም። ሲርበው ፈጣሪውን የሚያመሰግን የኢትዮጵያ ሕዝብ ነው። አሞትም እኮ ያመሰግናል የኢትዮጵያ ሕዝብ። አደጋ ደርሶትም ያመሰግናል። ከዚህ የባሰ ከዚህ የከፋም አለ ብሎ የሚያመሰግን ሕዝብ ነው። ስለዚህ ሲርበው ተመስገን፣ ለዛሬም እዚህ አድርሰኛል፣ ለነገም ታበላኛለህ ብሎ በተስፋ የሚኖርና ፈጣሪውን የሚጠብቅ ሰው ነው፣ ሕዝብ ነው። ስለዚህ ኢትዮጵያዊ የሚያመሰግነው ሰውየው ከመገረሙ የተነሳ ይሄ ኢትዮጵያዊ እኮ እየራበው ፈጣሪውን የሚያመሰግን ሕዝብ ነው። ፈረንጅ ቢርበው ያመሰግናል ፈጣሪ፣ ጠግቦም አላመሰገነው እንኳን ርቦት። ስለዚህ ያን ለመግለጽ ነው ያ ሱዳናዊ የግብፃዊ ሰው የተናገረው።
እዚህ ጋር ደግሞ እዛው ገጽ አካባቢ መሪዎች ግፋቸው በዝቶ ድንገት ሳያስቡት ከህዝብ ጫንቃ ሲወርዱ ተመልሰው ከህዝብ ጫንቃ ላይ ለመውጣት የተሰበረውን መሰላላቸውን ለመጠገን የሚሞክሩት በህዝብ ደም ነው ይላል። ይሄ በጣም ኮረኮረኝ አሁን ካለው ሁኔታ አኳያ።
እንዴት መሰለህ፣ ደርግ ወደ ስልጣን የመጣው በህዝብ ግፊት ነው። ንጉሱ የመሬት ላራሹን ጥያቄ ቢፈቱ ኑሮ ደርግ አይመጣም ነበር። ህዝብ አመጣው፣ ዙፋናቸው አይነቃነቅም። 1000 ዓመት እድሜ ከሰጣቸው 1000 ዓመት ይኖሩ ነበር። የመሬት ላራሹ ጥያቄ ባለመመለሱ የውጭ ጠላቶቻችን ይሄን ቀዳዳ መንገድ በማድረግ ስርዓቱን እንዲወድቅ አደረጉ። በዚያ ላይ የኢትዮጵያ ህዝብ የገበሬው እንባ ባዶ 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 ሳይበላ አንጀቱን በጠፍር ያሰረው ገበሬ እንባ የለውጥ ውጤት ነው ደርግ ለስልጣን ያበቃው። ደርግ በዛ መልክ የያዘውን ስልጣን አልተጠቀመበትም። ያው ፍርሃት ነው። በፍርሃት ህዝብን በማራቅ ስልጣን ላይ ከወጣ በኋላ መልሶ ያን ለስልጣን ያበቃውን ህዝብ ጨፈጨፈ። ምናልባት ለጭፍጨፋው ደርግ ብቻ ተጠያቂ ባይሆንም በወቅቱ የነበሩት የፖለቲካ ድርጅቶች ተሳትፎ የጎላ ቢሆንም ደርግ በሰላም እንትን ማለት አልፈለገም እንትናል። ከዛም በኋላ ደግሞ ህወሓትም ቢሆን በረሃ ወርዶ የትግራይን ወጣትና የኢትዮጵያን ወጣት አስጨርሶ ስልጣን ላይ ወጣ። ስልጣን ላይ ከወጣ በኋላ ለስልጣን ያበቁትን የራሱን ሰራዊት እንኳን በአግባቡ አልያዛቸውም። ከዓይኔ አጥፉልኝ ተብለው ሂደው እዛ ዳንሻ ላይ አንድ division የሚባል ቦታ አለ፣ እኔ አይቼዋለሁኝ። እዛ division እዛ ሄደው እዛ ነው የተጣሉት። እጅ እግራቸውም የተቆረጡት ቢሆን በየእናቶቻቸው በየቤት የተቀመጡት ልክ እዚህ ደብረ ዘይት በደርግ ጊዜ እጅ እግራቸው ተቆርጦ ጀግኖች አምባ እንደነበሩት ማለት ነው። ህወሓት እንኳን እንደዚያ ሰብስበው እንኳን እነዚያን ጀግኖች አላስቀመጣቸውም። ለድል ለስልጣን ያበቁት እንኳን የራሱን ሰራዊት እንኳን በትኗቸዋል። ሄደህ ብታየው እዛ እኔ ሄጄ አይቼዋለሁኝ። አንድ ጤና ሆስፒታል አለ። ኤሌክትሪክ መስመር እንኳን ተዘርግቶ ያ ኤሌክትሪክ መስመር እንኳን ወርቆ የሚያነሳው ጠፍቶ ጨለማ ውስጥ ነበሩ። አሁንም እንግዲህ ይሄ እንቅስቃሴ መጣ፣ ለውጡ መጣ። ለውጡ ከመጣ በኋላ ኢህአዴግ ማነው ህወሓት መቀሌ ገባ። አሁን እንደገና ተመልሶ ስልጣኑን ለመጨበጥ የትግራይን ህዝብ ቀስቅሶ ቀስቅሶ ኮትኩቶ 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 ለዚህ አበቃው። ስለዚህ ሰው በአግባቡ የያዘውን ምልህ በአግባቡ አንድ ያገኘውን ነገር በአግባቡ መያዝ አለብን። ህወሓት ወይም ኢህአዴግ ሲመጣ የኢትዮጵያ ህዝብ በደስታ ነው የተቀበለው። Even አማራው ራሱ መንገድ ከፍቶ ቄጠማ እየጎዘጎዘ ያመጣው አማራው ነው። የትግራይ ህዝብ ብቻ አይደለም ያመጣው። መንገድ የከፈተለት በወልቃይት በጠገዴ 17 ዓመት ሙሉ ከህወሓት ጋር ሲዋጋ የነበረው የአማራ ወጣት ነው። ህወሓትን ለስልጣን ያበቃው ትግሬው ብቻ ሳይሆን አማራው ጭምር ነው። ምኒልክ ቤተ መንግስት አምጥቶ ያስገባው አማራው ነው። ስለዚህ ያን የአማራ ህዝብ ተቶና እንደገና የወልቃይትና የጠገዴ ህዝብ ምን ሆነ? መከራ ሰፋሪ ሆነ። አብረውት እንኳን የመጡትን አማራዎቹ እንኳን ቦታና ስልጣን አልተሰጣቸው። በተለያየ ምክንያት ግማሹ ሞተ፣ ግማሹ እየተበደለ ስኳር ያሸነፈው እየተባለ ምን እየተባለ ተባሮ ተለቅሞ ነው የወጣው። ስለዚህ አሁን ያንን በአግባቡ ያልያዘውን ህዝብ ተመልሶ እንደገና ስልጣን ለመያዝ ይኸው እንግዲህ በአማራ ክልል የተፈጸመው በአፋር ክልል የተፈጸመውን ግፍና መከራ እንመልከት። የሞተው የአፋር ወጣት የአፋር ህዝብ የአማራ ህዝብ ብቻ አይደለም፣ የትግራይ ልጆቻችንም አልቀዋል። እኛ ሀዘናችን ድርብ ድርብ ነው፣ ድርብ ድርብ። አማራ በመሆናችን የአማራ ህዝብ አለቀ ብለን ልንቆረቆር ይችላል አይደለም። የትግራይ ልጆቻችን ናቸው። አዎ ልጆቻችን ናቸው። ነገ ቢኖሩ ሀብት ቢያገኙ ሊጦሩን የሚችሉት ልጆቻችን ናቸው። አፋርም ልጆቻችን ናቸው። ስለዚህ እንደገና ወደ ህዝብ ስልጣን ለመምጣት እንደገና ደግሞ ያ ከሞት የተረፈውን ህዝብ እንደገና መልሰ ነው። አሁን ትግራይ የራበ ሁሉ ነው ተሰብስቦ ህወሓት የረሳውን ገበሬ ነው የረሳውን ገበሬ ሄዶ ነው ቀስቅሶ ኮትኩቶ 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 ለዚህ የዳረገው። ከህወሓት ውስጥ እኮ 3 4 ሽማግሌዎች ቢገኙ ኑሮ ይህ ሁሉ መከራም አይመጣም ነበር። ስለዚህ ሰው ያጣውን ስልጣን መልሶ ለመያዝ በሰው ደም ላይ ነው የሚመጣው። እንግዲህ አለቀ አይደል? ህወሓት አዲስ አበባ ገብቶ ስልጣን ለመያዝ ባደረገው ትግል ስንት ህዝብ አለቀ? ስንት ወገኖቻችን አለቁ? ትግራይ ውስጥ ስንት እናቶቻችን አሁን ረሃቡ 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 የዛ ውጤት አይደለም። ስለዚህ ያን ለማለት ፈልጌ ነው።
አሁንም አልቆመም። አሁን እንደምናየው ህወሓት ዳግመኛ ያጣውን ስልጣን ለመጨበጥ ብሎ ወይም ደግሞ ኢትዮጵያን ለማፈራረስ ብሎ ወይ ደግሞ ታላቋ ትግራይን የመመስረት ቅዠቱን እውን ለማድረግ ሲል በርካታ እንዳልከው ብዙ ወጣቶች ሁሉም ኢትዮጵያውያን ናቸው። ሁሉም ኢትዮጵያውያን አልቀዋል። አሁንም አላቆመም። አሁንም ደግሞ እንዳውም ደብረ ሲና ደርሶ ከተመለሰ በኋላ ደግሞ አሁንም እንደገና በኃይል የያዛቸው ወረዳዎች አሉ። እንደገና ደግሞ ለዳግም ጦርነት እየተዘጋጀ ነው።
ለዳግም
ጦርነት ለዳግም እልቂት።
አሁን እንዳው የምልህ እኔ ታሪክ ባለሙያ አይደለሁም። ኢህአዴግ እኮ ታላቋን ትግራይ እኮ መመስረት ቢፈልግ ኑሮ እኮ በዚህ በ27 ዓመት እኮ ይመሰርታት ነበር። አዎ ረስቷታል። እኔ የምለው ምንድን ነው፣ ከመግባታቸው በፊት ታላቋ ትግራይ የሚል ካርታ ነበራቸው። አሰብ የተከለለው የት ነው? ታላቋ ትግራይ ውስጥ ነበረ። ይኸው አዲስ አበባ ከመጡ በኋላ እነሱ አልጠበቁትም ብዬ ነው የምገምተው። በእኔ እንዳው የምልህ በተራ እንትን አዲስ አበባ ገብተን ስልጣን እንይዛለን የሚል እንትኑ ያላቸው አይመስለኝም። ይሄ እንግዲህ ለዚህ ስልጣን ያበቃው የአሜሪካ ጫና ነው። እነ ሄርማን ኮን ናቸው። ስለዚህ እዚህ ከገቡ በኋላ ምን ሆነ? አላሰቡት ሀብት ንብረት ላይ ተዘፈቁ። ታላቋን ትግራይን መስርት ብለው ቢሉ እዚህ ያለው ሀብትና ንብረት ሊጠፋ ነው። ስለዚህ ህወሓት ለትግራይ ህዝብም ሆነ ለኢትዮጵያም ህዝብ ደንታ የለውም። በኩል ላይ ነው። ህወሓት እንዳውም የትግራይን ህዝብ የሚያውቀው መቼ ነው? ችግር ሲገጥመው ብቻ ነው። እኔ የትግራይ ምድር አውቀዋለሁ። እውነት ለመናገር የትግራይ ገበሬ ከሌላው ኢትዮጵያዊ ገበሬ የተሻለ ኑሮ የለውም። ቤቱም ያው ነው፣ ለውጥ የለውም። ይልቅ ከትግራይ ገበሬ ይልቅ በዚህ ደቡብ ምናምን ምናምን ያለው ገበሬ የተሻለ ኑሮ ይኖራል። ሰፈራ ፕሮግራም ለማስፈር ሲታሰብ ትግራይ ውስጥ አንድ ሰፋሪ ከሰፈረ፣ አንድ ክረምት ካሳለፈ፣ በሚቀጥለው ዓመት ያገኘውን የበሬ ብድር፣ የመሳሪያ፣ የዘር፣ የምናምን ያምን በአመቱ አፍንጫውን ተይዞ ይከፍላል። ወይራስ ግን ደቡብ ኦሮሚያ ብትሄድ ሰፋሪዎች ዕዳቸውን አልከፈሉ እስከማውቀው ድረስ ማለት። አሁን አላውቅም፣ አሁን ከፍለው ሊሆን ይችላል። ግን የደቡብ የኦሮሚያ ሰፋሪዎች ግን አቅማ ራሳቸውን አልቻሉም እየተባለ 2 ዓመት 3 ዓመት extend ይደረግላቸዋል። የትግራይ ገበሬ ግን አፍንጫውን ተሰንጎ ነው የሚከፍለው። ስለዚህ ህወሓት የትግራይን ህዝብ አልጠቀመው፣ ሌላውን የኢትዮጵያ ህዝብ አልጠቀመው።
አዎ፣ እንግዲህ እስኪ ደግሞ ከግጥሞችህ ለተመልካቾቻችን መቅረት የለበትም የምትላቸው የተወሰኑ ግጥሞችን በራስህ ድምፅ ብታሰማን።
ግጥሞቹ እንግዲህ ይህ መጽሐፍ እንዲያነቡ ለምጋብዛቸው ሰዎች ወቅታዊና ትምህርት ሰጪ ናቸው፣ ታሪካዊ ናቸው። ተገዝቶም ተነቦም ሊቀመጥ የሚችል መጽሐፍ ነው። ግን በጣም ይመስጡኛል ብዬ የምላቸው አንድ ሶስት አሉ። ሞትን ሞተን በለው፣ ባለ ሰፊ ምድር ባለ ብዙ ወገን፣ ይህ ሁሉ ለእርሱ አልሆነው ብሎ ተገን፣ ውሃ እንደጠማው ምግብ እንደራበው ብርድ እንደገረፈው ውርጭ እንደጠበሰው ሀገር እንደከዳው ወገን እንደጠላው መወለዱን እንኳን በቅጡ ሳያውቀው ድፍት ብሎ ቀረ ሁሉንም ሳያየው። መቼስ ምን ይደረግ ሞትን ሞተን በለው። ሌላው እኔስ አልማርም ነው። ለዚህ ግጥም መነሻ ምክንያት የሆነኝ ዶክተር አለማየሁ ዋሴ የጻፏት ሰበዝ የምትል መጽሐፍ አለች። እዛች መጽሐፍ ላይ የአሜሪካ ዜጋ ሊሆን ይችላል ዶክተር ፊ የሚባል ቦሊቪያ ይሄዳል። ቦሊቪያ ሄዶ ንብ የሚነድፍ ንብ አለ፣ ዝንብ አለ። ያ ዝንብ ከነደፈ በኋላ እዛው እንቁላሉን ጥሎ እዛው ክንፍ አውጥቶ ነው የሚወጣው። እና ይህን በማየት ለዚህ ህዝብ መፍትሄ ልፈልግ ብሎ እነዛን ዝንቦች ይዞ ለምርምር ሲወጣ ተከለከለ። ሲከለከል ሄደና ተመልሶ መጥቶ ገበሬ ቤት ወርዶ ተኝቶ በንቡ ተነድፎ ወደ ሀገሩ ይሄዳል። አሁን እንደ አጋጣሚ እዚህ ኢትዮጵያ ውስጥ የሆነ ስራ ይኖርና በዚህ በዶክተር አለማየሁ ዋሴ አማካኝነት ለስራ ወደዚህ ወደ ኢትዮጵያ ይመጣል ሰውየው። ምሳውን ከበላ በኋላ ቲሸርቱን እያወለቀ ያካል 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 እና እዚያ ታሪኩ ላይ እንደሚተርከው መጨረሻ ጠየቀው። አይ እንዲህ አይነት ነው፣ ቦሊቪያ ሄጄ እንዲህ አይነት አይቻለሁ እና ለዚህ ዝንቦች መድኃኒት ማጥፊያ ለመሰራት ብዬ ከሀገሩ እነዚያን ዝንቦች ማውጣት አልተከለከልኩም። ስለዚህ እኔ አሁን ምንድነው ዝንቦቹን እዚህ አስፈልፍዬ አስወልጄ እነሱን ምርምር አድርጌ መድኃኒት ለመስራት ነው ይለዋል። ይህን ሳስብ የአንድ የአሜሪካ ዶክተር ለቦሊቪያ ሕዝብ ሄዶ እንዲህ የሚጨነቅ ከሆነ የእኛ ዶክተሮች ምን እየሰሩ ነው? አሁን እኮ የፖለቲካ መሪዎች እኮ ፕሮፌሰሮች፣ ዶክተሮች ናቸው። እነሱ ለእኛ ምን አደረጉልን በሚል ተቆረቆርኩና የጻፍኩት ነው። ምን ያደርጋል ትምህርት፣ ምን ያደርጋል እውቀት፣ ክፉና ደጉን ካልመረመሩበት፣ የተቀደደ ሀገር እርሱን ካልሰፉበት፣ ምን ያደርጋል መማር፣ ምን ያደርጋል እውቀት፣ ራብ ድንቁርናን ካላባረሩበት፣ የተሸፈነውን ካልገለጡበት፣ ሀገር ካልመሩበት፣ ምን ያደርጋል መማር፣ ምን ያደርጋል እውቀት፣ masters PhD ብለው ቢሸከሙት በመስታወት አድርገው ግድግዳ ቢሰቅሉት ማደሪያ ይሆናል ጀርባው ለሸረሪት። አጥንት ካላጠኑ፣ አጥንት ካልጠገኑ፣ ፈውስ ካልሰጡበት፣ ሀገር እያረሱ ፍቅር ካልዘሩበት፣ እሳት አቀጣጥለው ሀገር ካጠፉበት፣ ወንድምም ከወንድም ካላስታረቁበት፣ ቀን የጋረደውን ዓይን ካልገፈፉት፣ መርዝ እየቀመሙ ሰውን ከገደሉት፣ ጊዜ ቢፈጁበት ዘመን ቢቆጥሩበት ምን ያደርጋል ትምህርት ዝም ብለው ቢማሩት። እና ቀንጨብ አድርጌ ነው ከዚያ ያቀረብኩት።
እሺ እንግዲህ ደራሲና ገጣሚ ደገፋው ቦጋለ ጥሬን አክብረህ እዚህ ስቱዲዮ ስለተገኘህ በተመልካቾቻችን ስም እጅግ የከበረ ምስጋና አቀርባለሁ።
እኔም ወደዚህ ወደ ስቱዲዮአችሁ ጠርታችሁ የፕሮግራማችሁ ተሳታፊ ስላደረጋችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ይህም ፕሮግራም አዘጋጅቼ ያቀረብኩላችሁ ደራሲ፣ ፖለቲከኛ እንዲሁም ጋዜጠኛ ካፕቴን አላዛር አያሌው ነኝ። ሳምንት ከሌላ እንግዳ ጋር እስክንገናኝ ቸር እንሰንብት።